ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ እነሆ ካሁኑ ሰዓት ጀምሮ የተሰናዱ መረጃዎችን ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋበዝናችሁ። ይህም መረጃ ለተለያዩ ሰዎች መድረስ እንዲችል share፣ like ማድረጋችሁን በድጋሜ እንዳትረሱ ጋበዝናችሁ። ወደ ተሰናዱ ጉዳዮቻችን እንለፍ። በምዕራብ አርሲ ወይንም ሻሸመኔ ሀገረ ስብከት ዋና ጸሐፊ በክልሉ የጸጥታ ኃይል መወሰዳቸው ተገለጸ። የምዕራብ አርሲ ሀገረ ስብከት ዋና ጸሐፊ ሊቀ ሊሳናት ቀሲስ ወንደሰን ጥላሁን በክልሉ መንግስት የጸጥታ ኃይሎች ከመኖሪያ ቤታቸው ከምሽቱ 3 ሰዓት ላይ ተይዘው ወዳልታወቀ ስፍራ መወሰዳቸው ነው የተገለጸው። በተያያዘ የምዕራብ አርሲ ሀገረ ስብከት የሕዝብ ግንኙነት ኃላፊ መምህር ሰለሞን ዘገዬ በመንግስት በክልሉ የጸጥታ ኃይሎች ተይዘው መታሰራቸው ታውቋል። ጠቅላይ ሚኒስትሩ በመንግስት ብዙሃን መገናኛ በተላለፈው ዝግጅት መንግስት ከየትኛውም ወገን ገለልተኛ ነው ማለታቸው ይታወሳል። የምዕራብ አርሲ ሀገረ ስብከት በልዩ ልዩ የቋንቋ አገልግሎት ማለትም በኦሮመኛ፣ በሲዳማ አዋሳኝ ወረዳዎች የሲዳመኛ ቋንቋ የወንጌል አገልግሎት የሚሰጥበት ሀገረ ስብከት መሆኑ ይታወቃል። ይሁን እንጂ በሀገረ ስብከቱ ኃላፊዎች ላይ በመንግስት ኃይሎች እየታፈኑ እንደሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቲቪ ዘገባ አመላክቷል። ወደ ሌላኛ ጉዳያችን ስንሻገር በኦሮሚያ ክልል ገብረ ጉራቻ አካባቢ በታጣቂዎች ታግተዋል ከተባሉ 9 የቻይና ዜጎች መካከል አንዱ መገደሉ ተገልጿል። የቻይና ኤምባሲ በኢትዮጵያ ለሚገኙ ዜጎች የደህንነት ማስጠንቀቂያ አስተላልፏልም ተብሏል። ይህንን ዜና አሶሺየትድ ፕሬስ ትናንት በዘገባው አስፍሮት ነበር። በአዲስ አበባ የሚገኘው የቻይና ኤምባሲ በሀገሪቱ የሚገኙ ለቻይና ዜጎች የደህንነት ማስጠንቀቂያ መስጠቱ ተሰምቷል። ሮይተርስ የዜና ምንጭ እንዳስነበበው ሰኞ ዕለት በኦሮሚያ ክልል አንድ የቻይና ዜጋ በጥቃት መገደሉን ተከትሎ በኢትዮጵያ የሚገኘው የቻይና ኤምባሲ የደህንነት ማስጠንቀቂያ አሰራጭቷል ተብሏል። ኤምባሲው በጉዳዩ ዙሪያ ባወጣው መግለጫ ጥቃት ያደረሱትን አካላት ባይገልጽም በኦሮሚያ ክልል ገብረ ጉራቻ አካባቢ 9 የቻይና ዜጎች በታጣቂዎች ቁጥጥር ስር ከዋሉ በኋላ በተከፈተ ተኩስ አንዱ መገደሉ ተገልጿል ሲል የዘገባው አዲስ ዘይቤ ነው። ወደ ሌላኛ የተሰናዳ ጉዳያችን ስንሻገር የኦሮሚያ ክልል ላፈነገጡት አባቶች ሙሉ ድጋፍ በመስጠት ላይ መሆኑም ተመላክቷል። በኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ላይ የሚደረገው ወከባ ተጠናክሮ ቀጥሏል። ሕገወጥ በተባለና የቤተ ክርስቲያኗን አንድነት ለማናጋት በታቀደ መልኩ በተካሄደ ስነ ስርዓት የጵጵስና ሹመትን ላገኙ አባቶች በኦሮሚያ ክልል መንግስት ድጋፍ በአንዳንድ አብያተ ክርስቲያናት አቀባበል እየተደረገላቸው መሆኑም ታውቋል። በተለይ በወለጋ የተለያዩ አካባቢዎች በልዩ ኃይል የደህንነት ጥበቃ ስር የሆኑት አባቶች አብያተ ክርስቲያናትን እየተረከቡ መሆናቸውን ለማወቅ ተችሏል። በጅማ ተመሳሳይ እንቅስቃሴ ለማድረግ ከወዲሁ የሀገረ ስብከቱን ንብረቶች በእግድ ስር እንዲሆኑ መደረጉን የደረሰን መረጃ ያመለክታል። የጅማ የየምና የኮንታ ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ተስፋ ሚካኤል አሰፋ በጸጥታ ኃይሎች ከተወሰዱ በኋላ የተመለሱ ሲሆን የሀገረ ስብከቱ ተሽከርካሪዎች እንዲታገዱ መደረጉም ተገልጿል። መሰል እርምጃዎች በተለያዩ የኦሮሚያ ክልል አካባቢዎች እየተካሄዱ እንደሆነም መረጃዎች ይጠቁማሉ ሲል ንስር ብሮድካስት ሚዲያ ዘግቧል። ወደ ሌላኛ አጭር ጉዳያችን ስንሻገር አሁን የሆነውና የተደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የደም ስር መበጠስ ነው። ይህም የተደረገው በስህተት አይደለም፣ በተጠና መልክ ነው ብለዋል ብፁዕ አቡነ ጴጥሮስ። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ይህንን የተናገሩት ባለፈው በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተደረገው የግንዛቤ ማስጨበጫ መርሃ ግብር ላይ ነበር። ብፁዕነታቸው ታቸው አክለውም ቅዱስ ሲኖዶስ ሕገ ወጥ ናቸው ብሎ አዋጅ ያወጀባቸውን ግለሰቦች በተቃራኒው መንግስት ሕጋዊ ናቸው ብሎ እየጠበቃቸው ይገኛል ሲሉ ገልጸዋል። ሃይማኖታችን የደም ስራችን ስለሆነ የደም ስራችንን ልንጠብቀው ይገባል ሲሉ አባታዊ መልእክት አስተላልፈዋል። እያንዳንዱ የሃይማኖት ተከታይ በንቃት ሊከታተል ይገባል ሲሉም ገልጸዋል። በተጨማሪም ድርጊቱን አንድም የመንግስት አካል አልተናገረም፣ በዚህ ማን እንዳደረገው ማወቅ ችለናል ሲሉም ገልጸዋል። ይህንንም ሁሉ ኦርቶዶክሳዊ በደንብ ማወቅ አለበት በማለት ተናግረዋል። ለዚህም እንደ መፍትሄ ልናደርገው የሚገባው እያንዳንዱ ኃላፊ በቅዱስ ሲኖዶስ ውሳኔ መሰረት የደም ማስቆሙን ስራ መስራት አለብን። ችግሩን በስብሰባ ብቻ የምንመልሰው ሳይሆን በመንፈሳዊና በማህበራዊ ነገር ራሳችንን በማጠንከር ሊሆን ይገባል ሲሉ ገልጸዋል። በተጨማሪም የህይወት መስዋዕትነት ድረስ ተከፍሎ ድርጊቱን ማስቆም ይገባል ሲሉም ገልጸዋል። የመጣብን ነገር ህይወትን የሚጠይቅ ስለሆነ በእምነት አባቶቻችን የተቀበሉትን የሰማዕትነት ጽዋ መቀበል ግድ ይለናል ብለዋል። ወደ ሌላኛ ጉዳያችን ስንሻገር መንግስት የቤተ ክርስቲያኒቱን መብት የማያስከብር ከሆነ ከቅዱስ ፓትርያርኩ ጀምሮ መላው ኦርቶዶክሳዊ የሚሳተፍበት ሰላማዊ ሰልፍ ይጠራ ተባለ። ቅዱስ ሲኖዶስ መንግስት የቤተ ክርስቲያኒቱን መብት የማያስከብር ከሆነ ከቅዱስ ፓትርያርኩ ጀምሮ መላው የኦርቶዶክሳውያን የሚሳተፉበት ሰላማዊ ሰልፍ በመጥራት በደሉን ለዓለም አቀፍ ማህበረሰብ እንደሚገልጽ አስታወቀ። በአሁኑ ሰዓት ህጋውያን የሆኑትን ብፁዓን አበው ሊቃነ ጳጳሳት ሐዋርያዊ ተልዕኳቸውን እንዳይወጡ ከኤርፖርት አግተውና ለሃይማኖታዊ አምልኮ የተሰበሰበውን ህዝበ ክርስቲያን አዝኖ እንዲበተን በማድረግ ለአንድ አንጋፋና የሀገር ባለውለታ ሊቀ ጳጳስ የማይመጥን እንግልትና ማዋከብ መደረጉ ሳያንስ ይባስ ብሎ ለህገወጡ የቡድን አባላት ላብነትም ያህል በምዕራብ ወለጋ፣ በምስራቅ ወለጋና በቄለም ወለጋ ሆሮ ጉድሩ ዞኖች በኦሮሚያ ብሔራዊ ክልላዊ መንግስት የልዩ ኃይል አባላት ልዩ የፓትሮል እጀባና እንክብካቤ የቤተ ክርስቲያኒቱን ህጋዊ ተቋማት በህገወጥ መንገድ ተደፍረው እንዲገቡና የቤተ ክርስቲያኒቱ የአምልኮና የአስተዳደር ተቋማት ተሰብረው በህገወጥ ቡድኖች እንዲወረሩ ተደርገዋል ሲል ቅዱስ ሲኖዶሱ በመግለጫው ተናግሯል። ይህንን ህገወጥ አድራጎት የተቃወሙትን የቤተ ክርስቲያኒቱን የሃይማኖት አባቶችና የአስተዳደር ሰራተኞችን ለእስር እንዲዳረጉ መደረጉ ህጋዊ የቤተ ክርስቲያኒቱ የአገልግሎት ተሽከርካሪ መኪናዎች ለማንኛውም አገልግሎት እንዳይንቀሳቀሱ በክልል መንግስት አመራር ተሰጥቶታል በሚል እገታ ማከናወኑ ሲታይ መንግስታችን ህገ መንግስታዊ ጥሰት በመፈጸም በሃይማኖታዊ ጉዳይ ጣልቃ መግባቱንና በእርሱም ይሁንታ መፈንቅለ ሲኖዶስ እየተከናወነ እንዳለ እምነት የሚያሳድር በመሆኑ ይህ አድራጎት እንዲታረምና መንግስት ኃላፊነቱን በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልናና መብት እንዲያስከብር እንዲሁም ንብረቶቿን በህገወጥ ቡድኖች ከመውረር እንዲጠብቅ በህጋዊው ቅዱስ ሲኖዶስ መዋቅራዊ አደረጃጀት መሰረት የቤተ ክርስቲያኒቱ ብፁዓን ሊቃነ ጳጳሳትና የስራ ኃላፊዎች ያለምንም እንግልትና የደህንነት ስጋት ተመድበው ሲሰሩባቸው በቆዩበት ሀገረ ስብከት ኃላፊነታቸውን እንዲወጡ መንግስት አስፈላጊውን ጥበቃና የህይወት ዋስትና እንዲያረጋግጥ ቅዱስ ሲኖዶሱ በጥብቅ አሳስቧል። በተጨማሪም ክቡር ጠቅላይ ሚኒስትሩ የየትኛውም ካቢኔ በዚህ ጉዳይ እጁን እንዳያስገባ በማለት የሰጡትን የስራ መመሪያ የቅዱስ ሲኖዶስን ውሳኔና የቤተ ክርስቲያኒቱን ህጋዊ ሰውነት አክብረውና የህዝብን ሰላም ደህንነት ለማስከበር ከፍተኛ ጥረት እያደረጉ ያሉትን በየደረጃው ያሉ የመንግስት አስፈጻሚ አካላትን ኃላፊነታቸውን እንዳይወጡ የሚያደርግና በህገ መንግስቱ ለአስፈጻሚው አካል የተሰጠውን ስልጣን የሚሽር ስርዓት አልበኝነትን የሚያበረታታ የህግ የበላይነትን ጥያቄ ውስጥ የሚጥል አድራጎት በመሆኑ ይህ አድራጎት እንዲታረምና መንግስት በህገ መንግስቱ የተጣለበትን የህግ የበላይነት የተቋማትን ደህንነት የማረጋገጥ ህገ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶሱ በጽኑ አሳስቧል። ይህንንም ተከትሎ እሁድ ሰፊ የሆነ ህዝባዊ ማዕበል በቤተ ክርስቲያኒቱ እንዲደረግ ትዕዛዝ ተላልፏል።
ወደ ሌላኛ ጉዳያችን ስንሻገር የኢትዮጵያና የሱዳን የድንበር ውዝግብን ለመፍታት የሚያስችል የድንበር ኮሚሽን ሊቋቋም ነው። ኢትዮጵያ ከሱዳን ጋር ለገባችበት የድንበር ይገባኛል ውዝግብ የድንበር ኮሚሽን ለማቋቋም የሚያስችል ስራ እየተሰራ መሆኑን የውጭ ጉዳይ ሚኒስትሩ አስታውቋል። ሀገሪቱ ከጎረቤቶቿ ጋር ያለባትን የድንበር ውዝግብ ለመፍታት የፕሮጀክት ጽሕፈት ቤት በመቋቋም ላይ መሆኑን የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግሯል። የውጭ ጉዳይ ሚኒስትር ይህንን ያስታወቀው የመስሪያ ቤቱ የ6 ወር የስራ አፈጻጸም በተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ዛሬ ረቡዕ ጥር 24 2015 በተገመገመበት ወቅት ነው። የመስሪያ ቤቱን የስራ አፈጻጸም ሪፖርት ለቋሚ ኮሚቴው አባላት ያቀረቡት በሚኒስትሩ የዕቅድ ክትትልና ግምገማ ዳይሬክተር አቶ አለማየሁ ሰዋገኝ ከድንበር ይገባኛል ጋር በተያያዘ ከሱዳን ጋር ግጭት፣ የጦርነት ጉሰማና ትንኮሳዎች እንደነበረ አስታውሰዋል። ከዚህ ቀደም ከውዝግቡ ጋር በተያያዘ በሱዳን በኩል ድንበሩ የኛ ነው፣ መሬቱ የኛ ነው፣ ያለቀ ጉዳይ ነው የሚሉ ድምጾች ጎላ ብለው ይደመጡ እንደነበረ ያስታወሱት አቶ አለማየሁ ባለፉት 6 ወራት ግን የድንበሩን ውዝግብ በውይይት ለመፍታት ስምምነት ላይ መድረሱን አስረድተዋል። ለዚህም የሚረዳ የድንበር ኮሚሽን ለማቋቋም የሚያስችል አስፈላጊው የቅድመ ዝግጅት ስራዎች ተከናውነዋል ሲሉ አብራርተዋል። ይህ መሰረቱን በመርህ ላይ ያስቀመጠው ፋኖና ሚዲያ ነው። ቸር እንሰንብት።